ከሶማሊያ ተገንጥላ በራስ ገዝ አስተዳደር የምትመራውና በዲፕሎማሲያዊ ውጥረት ውስጥ የምትገኘው ሶማሊላንድ በዛሬው ዕለት መሪዎቿን መርጣለች። ሶማሊላንድ መሰል ምርጫ ስታካሄድ ይሄ የመጀመሪያው አይደለም። የዘንድሮ የሶማሊላንድ ፕሬዝዳንታዊ ምርጫ ለየት ያደረጉ ጉዳዮች አሉ። ከእነዚህም ውስጥ አንደኛ የኢትዮጵያ ጉዳይ ሲሆን፣ ኢትዮጵያ ለሶማሊላንድ እውቅና እሰጣለሁ በሚል ፍንጭ መስጠቷ የሶማሊላንድ ፖለቲካ የተለየ መልክ እንዲይዝ አድርጎታል። የዘንድሮ ምርጫ ዋነኛ ማጠንጠኛ ማዕከል ይሄ የኢትዮጵያ ጉዳይ ሆኗል። በአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣታቸውም ሶማሊላንዶች በአሜሪካ በኩል ሀገራዊ እውቅና ልናገኝ እንችላለን የሚል ተስፋ እንዳደረባቸው የአልጀዚራ ዘገባ አመላክቷል። ሶማሊላንዳውያን ድምፃቸውን ለመስጠት ወደ የምርጫ ጣቢያዎቹ መጉረፍ የጀመሩት ገና በማለዳው ነበር። ከፍተኛ ጉጉትና ፍላጎትም ታይቶባቸዋል ነው የተባለው። በቀጠናው ከኬንያ ቀጥሎ ወይንም ምናልባት በተሻለ ደረጃ ጤናማ ሀገራዊ ምርጫን የምታካሄድ ግዛት እንደሆነች ይነገራል። ለ3 አስርት ዓመታት ያክል በመሰል የምርጫ ሂደት ውስጥ አልፋለች። እንደ ሌሎች የአፍሪካ ሀገራት በምርጫ ውዝግብ ኮሽታ ውስጥ ያለፈችባቸው የውዝግብ ሂደቶች የሉም። ይህም ሁኔታ በርካቶችን የሚያስገርም ሆኖ እየታየ ይገኛል። ምንም እንኳን ነጻ ሀገርነቷን እውቅና የሰጠ ሀገር ባይኖርም፣ አንድ ሀገር የሚያስፈልገውን ሁሉ የምታሟላው ሶማሌላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት ከሚጠቀሱ ምርጫዎች መካከል አንዱ ተደርጎ ሊታይ የሚችል ተከታታይነት ያላቸውን ምርጫዎች ስታካሄድ ቆይታለች። የአሁኑ የፈረንጆቹ 2024 ምርጫ የሚካሄደው በሰዓቱ ሳይሆን 2 ዓመታት ዘግይቶ ነው። መረጃዎቹ የሚያሳዩት ምርጫው መካሄድ የነበረበት እንደ አውሮፓውያን አቆጣጠር በ2022 ነበር። ሀገሪቱ ፕሬዝዳንታዊ ምርጫዋን የምታካሄደው በየ5 ዓመቱ ነው። እንደ ሶማሊላንድ ብሔራዊ ምርጫ ኮሚሽን መረጃ ከሆነ በዚህ ፕሬዝዳንታዊ ምርጫ ከ1 ሚሊዮን በላይ መራጮች ተመዝግበዋል። አሁን በስልጣን ላይ የሚገኙት ፕሬዝዳንት ሙሴ ቢሂ ተፎካካሪያቸው ሆነው የቀረቡት ፕሬዝዳንታዊ እጩዎች አብዱራህማን ሞሐመድ አብዱላሂና ፋይሳል አሊ ዋራቤ የተባሉ እጩዎች ናቸው። እስካሁን ባለው ሁኔታ ፕሬዝዳንታዊ ምርጫ ውድድሩ ጤናማ ፉክክር ያለበት መሆኑ ነው እየወጡ ያሉ መረጃዎች እያመላክቱ የሚገኙት። ሙሴ ቢሂ የ76 ዓመት አዛውንት ሲሆኑ ሶማሊላንድ ሀገራዊ እውቅና እንድታገኝ በማድረጉ ረገድ አይነተኛ ሚና ሊጫወቱ ይችላሉ የሚሉ ከፍ ያሉ ግምቶች ያሉ መሆኑን ከሶማሊላንድ እየወጡ ያሉ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2017 ትምህርት የፕሬዝዳንትነት ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡት ስምምነት እንደሚቀጥልና ሀገራቸው እውቅና እንደምታገኝ ቃል ገብተዋል። በእሳቸው የሚመራው የገዢው ፓርቲ ኩልሚዬን የሚል ስያሜ ያለው ሲሆን እንደ አውሮፓውያን አቆጣጠር ከ2010 ጀምሮ እሳቸው የፓርቲው ሊቀመንበር ሆነው አገልግለዋል። ፕሬዚዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የሚወዳደሩ ሲሆን እሳቸውን በመቀናቀን ረገድ ደግሞ የዋዳኒ ፓርቲ ተወካዩ አብዱራህማን አህመድ አብዱላይና የ Justice and Development ፓርቲ ተወካዩ ፈይሰል አሊ ወራቤ የሚፎካከሩ መሆናቸውን መረጃዎች ያሳያሉ። በአልሸባብ ለምትታመሰው ሶማሊያ ትልቅ ትምህርትን የምትሰጥ ናት በሚል ሶማሊላንድ በብርቱ ስትወደስ ይሰማል። ዲሞክራሲያዊ ምርጫን ማካሄዷ ብቻ ሳይሆን መሪዎቿ ምንም አይነት የጸጥታ ችግር እንዳይኖር ማድረጋቸው ብሎም ከተወሰኑ ጊዜያት ወዲህ ደግሞ ዓለም አቀፍ የኢንቨስትመንት ፍሰት ሳይቀር መሳብ መቻላቸው አድናቆትን እያተረፈላቸው ይገኛል። ባለፉት አስርት ዓመታት ውስጥ ሶማሊያ በጦር አበጋዞች ግጭት እንዲሁም በእስላማዊ ቡድን አልሸባብ በምትታመስበት ጊዜ ሶማሌላንድ የተረጋጋች ሆና መዝለቅ ችላለች። ሶማሊያ አሁንም ድረስ አልሸባብ እንደፈለገ የሚፈነጭባት ሀገር ናት። አልሸባብ ፌዴራል መንግስቱን አስወግዶ መላ ሶማሊያ እንዳይቆጣጠር ለማድረግ በአፍሪካ ህብረት ሰላም አስከባሪ በኩል የሚደረጉ ጥረቶች ዛሬም ድረስ ቀጥለዋል። ይህ አይነቱ ችግር ግን በሶማሊላንድ በኩል የለም። ሶማሌላንድ ከዋናዋ ሶማሊያ በመገንጠል ራሷን የቻለች ሀገር መሆኗን በራሷ ያወጀችው በ1980ዎቹ መጀመሪያ ላይ የዚያድ ባሬ መንግስት መወገድን ተከትሎ ነበር። ከዚያ በኋላ በነበሩት ዓመታት ሶማሊያ በበርካታ አሸባሪ ኃይሎች እየታመሰች፣ አንዳንድ ጊዜም ባለችበት ስትረግጥ፣ ሌላ ጊዜ ደግሞ ወደ ኋላ ስትንሸራተት፣ ሶማሊላንድ ግን ሰላሟን አስጠብቃ አሁንም ወደፊት እየገሰገሰች ትገኛለች። ያም ሆኖ የሶማሊያ መንግስት ግን የግዛቱ አካል አድርጎ አሁንም ድረስ ይመለከታታል። ለፕሬዝዳንትነት የሚፎካከሩ ሶስት እጩዎች ለመራጮቻቸው የአገሪቱን ምጣኔ ሀብት ለማሻሻል፣ ዓለም አቀፍ እውቅና ለማስገኘት እንዲሁም በአገሪቱ ያለውን ዲሞክራሲያዊ ማስፈን ይጠበቅባቸዋል። ሶማሊላንድ ራሷን የቻለች ሀገር መሆኗን ካወጀች ወዲህ ፕሬዝዳንታዊ ምርጫ ስታካሄድ የአሁኑ ለአራተኛ ጊዜዋ ነው። የዘንድሮ ምርጫ ለየት የሚያደርገው ሶማሊላንድ ከኢትዮጵያ ጋር ከተፈራረመችው የባህር በርና ወታደራዊ ቤዝ ስምምነት ጋር በተያያዘ ቀጠናዊ ውጥረት ውስጥ መሆኗ ነው። ከዚሁ ጋር በተያያዘም የሶማሊላንድ የዘንድሮ ምርጫ ኢትዮጵያና ከኢትዮጵያ ጋር የተደረሰበት ስምምነት ጉዳይ ዋነኛ አጀንዳ ማዕከል ሆኖ ነው የታየው። እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ራሷን እንደ ነጻ ሀገር የምትቆጥረው ሶማሊላንድ የራሷ ገንዘብ፣ ፓስፖርትና የጦር ሰራዊት ቢኖራትም እስካሁን ከዓለም ሀገራት እውቅና ያገኘችበት ሁኔታ አልታየም። እንደ አንድ ሀገር ተቆጥራ ከሌሎች ሀገራት ጋር ኦፊሴላዊ ዲፕሎማሲያዊ ግንኙነትን ለመጀመር የቀራት አንድ ነገር ብቻ ነው። እሱም በዓለም አቀፍ ተቋማትና ሀገራት ሀገር ነች ተብላ እውቅና ማግኘት ብቻ። የወሳኝ ጉዳይ ቢሆንም እስካሁን ባለው ሁኔታ ሶማሊላንድ በሀገርነት ደረጃ አውቄሻለሁ የሚል ሀገር ወይንም ዓለም አቀፍ ተቋም ግን ሊገኝ አልቻለም። ለዚህ የሚሰጡት የተለያዩ ምክንያቶች ቢኖሩም አንዱና ወሳኙ ጉዳይ ግን ሶማሊላንድ ከሶማሊያ ተገንጥላ ሀገር ለመሆን የግድ በሶማሊያ ፍቃድ ህዝበ ውሳኔ ማድረግ አለባት የሚል ነው። አንድ ግዛት ከአንድ ሀገር በመነጠል ሀገር ነኝ እያለ የሚያውጅ ከሆነ በአፍሪካም ሆነ በሌሎች የዓለም ክፍሎች እንዲሁ በዘፈቀደ ሀገራት የሚፈለፈሉ በመሆኑ መርሆች መጠበቅ አለባቸው በሚል ነው። በተለይ ደግሞ እንደ አፍሪካ ህብረት ያሉ ተቋማት የሶማሊላንድን ሀገር ልሁን እውቅና ስጡኝ ጥያቄውን አጥብቀው እየተጫኑ የሚገኙት።
የኢትዮጵያ መንግስት ከዚህ ሁሉ ዓለም አቀፍ ጫና ባሻገር ለሶማሊላንድ እውቅና እሰጣለሁ የሚል ፍንጭ መስጠቱ ከሶማሊያ ጋር በተያያዘ ቀጠናዊ ውጥረት ከተፈጠረ አንድ ዓመት ሊደፍን ጥቂት ሳምንታት ብቻ ቀርተውታል። እናም አሁን ደግሞ በሶማሊያና በኢትዮጵያ መካከል ለተነሳው ከፍተኛ ውዝግብ ምክንያት የሆነች ሲሆን፣ አለመረጋጋት በሰፈነበት ቀጠና ግጭት ሊቀሰቀስ ይችላል የሚል ዓለም አቀፍ ስጋት ፈጥሯል። ነገሩን የበለጠ ያወሳሰበው ደግሞ ሰሜን አፍሪካዊቷ ሀገር ግብጽ ወደ አፍሪካው ቀንድ ሶማሊያ ተስባ መግባቷ ነው። የሶማሊላንድ ፕሬዝዳንት ሙሴ ቢሂ በጥር ወር ከኢትዮጵያ ጋር በተፈራረሙ ስምምነት 20 ኪሎ ሜትር ርዝመት ያለው የቀይ ባህር ዳርቻ የባህር በር ለሌላት ኢትዮጵያ ለመስጠት ቃል የገቡ ሲሆን፣ በምትኩ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ ማስታወቃቸው ነበር በሶማሊያ መንግስት በኩል እንዴት የሚል ጥያቄ ያስነሳው። ይህ ስምምነት በአዲስ አበባ በኩል በሚኒስትሮች ምክር ቤትም ሆነ በሕዝብ ተወካዮች ምክር ቤት ቀርቦ ምንም አይነት ውይይት ያልተደረገበት ሲሆን፣ የስምምነቱ ሙሉ ዝርዝርም ለሕዝብ ይፋ የተደረገበት ሁኔታ አልታየም። ያም ሆኖ ግን የመግባቢያ ሰነዱ ሶማሊያን ያስቆጣ ሲሆን፣ ከኢትዮጵያ ጋር የሚካሄደውና እየጨመረ የሄደው የቃላትና ወታደራዊ ፍጥጫ ዓለም አቀፉን ማህበረሰብ አሳስቧል። አሁን በስልጣን ላይ የሚገኙት ፕሬዝዳንት ሙሴ ቢሂ ተፎካካሪያቸው ሆነው የቀረቡት ፕሬዝዳንታዊ እጩዎች አብዱራህማን ሙሐመድ አብዱላሂና ፋይሳል አሊ ዋራቤ መግባቢያ ሰነዱ ላይ ቅሬታ ያቀረቡበት ሁኔታ የለም። በዚህ ረገድ ሙሴ ቢሂም ሆኑ ሌሎች ተወዳዳሪዎች ልዩነት ያላቸው ሆኖ አልታዩም። ሙሴ ቢሂ በተቀናቃኞቻቸው በኩል ሶማሊላንድ ውስጥ መከፋፈል በመፍጠር በግጭትና በዋጋ ንረት ክስ አቅርበውባቸዋል። በዚህም በአግባቡ የመንግስትን ስራ የሚያቀላጥፉ ተቋማት፣ ዲሞክራሲያዊ ሽግግርን የሚያሳልጥ የፖለቲካ ስርዓት፣ የራሷ ገንዘብ እንዲሁም ፓስፖርትና የጸጥታ ኃይል ያላት ግዛት ለመሆን ችላለች። ሶማሌላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ደጋፊዎቻቸው የሚናገሩት ፕሬዝዳንቱ የኢትዮጵያ መንግስት የሚጠበቅበትን እስከሚያደርግ እየጠበቁ መሆኑን አብራርተዋል። ሙሴ ቢሂ በቅርቡ በሰጡት አንድ ቃለ ምልልሳቸው ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን፣ ስምምነቱ ይህን ፍላጎት መሰረት ያደረገ ነው ሲሉ ነበር ነገሩ ሰጥቶ መቀበል መሆኑን ያመላከቱት። አገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ አገር መሆኗን በሚያመላክት ያደረገቻቸውን ያልተሳኩ ንግግሮች መለስ ብሎ ማየት እንደሚያስፈልግ የሚናገሩት ፕሬዝዳንቱ ከሶማሊያ ጋር ተቀምጦ መነጋገር እንደማያስፈልግ፣ ከተመረጡም ይህን እንደማያደርጉ ይናገራሉ። አሁን ባለው ሁኔታ ሶማሊያን እየመሩ ባሉት ሐሰን ሼክ መሐመድና የሶማሊያው ፕሬዝዳንት ሙሴ ቢሂ በኩል ጠንከር ያሉ ውጥረቶች ናቸው የሚታዩት። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በግብፅ ረዳትነት ሶማሊላንድ በወታደራዊ የመቆጣጠር ፍላጎት ያላቸው መሆኑ ነው የሚነገረው። ሆኖም ሶማሊያ ሶማሊላንድ በኃይል መቆጣጠር ይቅርና የራሷ የፌዴራል ግዛቶች የማፈንገጥ ሁኔታዎች እያሳዩባት ነው። የሶማሊላንድ የቀድሞ የውጭ ጉዳይ ሚኒስትርና የዋዳኒ ፓርቲ ሊቀመንበር የሆኑት ሙሐመድ አብዱላሂ ሀገራቸው ከኢትዮጵያ ጋር ስለተፈራረመች የመግባቢያ ስምምነት በሚመለከት በተጠየቁበት ወቅት ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት አላት ሲሉ ነበር የተናገሩት። የ Justice and Development ፓርቲ ፕሬዝዳንታዊ እጩ ወራቤ በበኩላቸው ብሔራዊ አንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል። ላለፉት 7 ዓመታት ስልጣን ላይ የነበሩት ፕሬዝዳንት ቢሂና ፓርቲያቸው ወደ ስልጣን ዳግም ከተመለሱ ለሶማሊላንድ መራጮች ጥሩ አማራጮች አይደለም። ከተመረጡ ሶማሊላንድ በተሻለ የብልጽግና መንገድ እውቅና እንድታገኝ ይሰራሉ ሲሉ ተደምጠዋል። የቢሂ ተፎካካሪ ሆነው የቀረቡት ፕሬዝዳንታዊ እጩዎች አብዱራህማን ሙሐመድ አብዱላሂና ፋይሳል አሊ ዋራቤ ሶማሊያን ያስቆጣውን ሀገራቸውን ከኢትዮጵያ ጋር በተፈራረመችው የመግባቢያ ስምምነት ላይ ተቃውሞ አላቀረቡም። እንደውም አጠናክረው የሚሰሩበት መሆኑን ያመላከቱት። የሶማሊያ ባለስልጣናት ሶማሊላንድን ምርጫ ከምንጊዜውም በላይ በቅርበት እየተከታተሉት መሆኑን መረጃዎች እያመላከቱ ይገኛል። ከዚሁ አነጋጋሪ ስምምነት ጋር በተያያዘ ቀጠናዊ ውጥረት አሁንም እንደቀጠለ ይገኛል። የሶማሊያ ጉዳይ ስጋት የሆነባት ሶማሌላንድም ለማንኛውም በሚል ወታደራዊ ጡንቻዋን እያፈረጠመች መሆኑን ነው የሚነገረው። የግብፅ ወደ ቀጠናው መሳብ ደግሞ አጠቃላይ የአፍሪካ ቀንድ ፖለቲካን የበለጠ አወሳስቦታል።